አርእስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ደቡብ አፍሪካ ሀገረ ስብከት ጆሐንስበርግ ከተማ ሲገቡ ደማቅ አቀባበል ተደረገላቸው። ሰላም ጤና ይስጥልን። በሀገር ውስጥም ሆነ በተለያዩ ክፍለ ዓለማት የምትገኙ የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ደቡብ አፍሪካ ሀገረ ስብከት ጆሐንስበርግ ከተማ ሲገቡ ደማቅ አቀባበል ተደረገላቸው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አባቶችና ከደቡብና ምዕራብ አፍሪካ ሀገረ ስብከት ጆሐንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔ ዓለም ቤተ ክርስቲያን የተመሰረተበትን 25ኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበርና ደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምእመናንን ለማስተማር ዛሬ ለመጀመሪያ ጊዜ ደቡብ አፍሪካ ጆሐንስበርግ ከተማ ገብተዋል። በቅዱስ ፓትርያርኩ የሚመራው የልዑካን ቡድን ደቡብ አፍሪካ ጆሐንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ በሚደርሱበት ጊዜ ብፁዕ አቡነ ሕርያቆስ የከምባታና ሀላባ ሀዲያና ስልጤ ደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ የኢፌዴሪ አምባሳደር፣ የሀገረ ስብከቱ የስራ ኃላፊዎች፣ ካህናትና ምእመናን ደማቅ አቀባበል ተደርጎላቸዋል። በመቀጠልም በመንበረ ጵጵስናው ጽርሐ አርያም መድኃኔ ዓለም ቤተ ክርስቲያን ደማቅ አቀባበል የተደረገላቸው ሲሆን ቅዱስነታቸውም ለመንፈስ ቅዱስ ልጆቻቸው ምእመናን በዚህ በሰው ሀገር ሃይማኖታችሁን አጽንታችሁ ቤተ ክርስቲያናችሁን አስፍታችሁ ስለምታገለግሉ በጣም ተደስተናል። በደቡብ አፍሪካ ጆሐንስበርግ መድኃኔ ዓለም ቤተ ክርስቲያን ተገኝተው አባታዊ ቡራኬም ሰጥተዋል። ቅዱስነታቸው ምእመናኑን በአባታዊ ቃለ በረከትም አጽናንተዋል። ከእናንተ ከልጆቻችን ጋር በመገናኘታችን በጣም ተደስተናል። ስላደረጋችሁልን ደማቅ አቀባበልም እጅግ እናመሰግናችኋለን። የቅዱስ ያሬድን ዝማሬ ያሰሙንን ሊቃውንተ ቤተ ክርስቲያንን በጣም እናመሰግናለን። እናንት ልጆቻችን ያልጎበኘን ያልጠየቅን ማን እንጠይቃለን ብለን መጥተናል። በዚህም በሰው ሀገር ሃይማኖታችሁን አጽንታችሁ ቤተ ክርስቲያናችሁን አስፍታችሁ ስለምታገለግሉ በጣም ተደስተናል። ክቡር ዶክተር ሙክታር ከድር በደቡብ አፍሪካ የኢትዮጵያ አምባሳደር ላደረጉልን ደማቅ አቀባበል ልባዊ ምስጋናችን እናቀርባለን በማለት ቅዱስነታቸው ከልብ የመነጨ ምስጋናቸውን በማቅረብ ቡራኬና ቃለ በረከት ሰጥተዋል። የቅዱስነታቸው በረከት አይለየን፣ አሜን።
ብፁዕ አቡነ አብርሃም የደቡብ አፍሪካ ሐዋርያዊ ጉዞ የሰረዙት ከቅዱስነታቸው ጋር በመወያየት በመስማማት መሆኑን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ገለጹ። የኢትዮጵያ ሕዝብ ግንኙነት መምሪያ የብፁዕ አቡነ አብርሃም የደቡብ አፍሪካ ሐዋርያዊ ጉዞ ከመሰረዙ ጋር ተያይዞ የሚሰራጩ ወሬዎች ሐሰተኛ መሆናቸውን በመግለጽ መግለጫ ሰጥተዋል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሀንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን የተመሰረተበት 25ኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበር በደቡብ አፍሪካ የሚገኙ አብያተ ክርስቲያናት ለመባረክ እንዲሁም ምእመናንን ለማስተማር ዛሬ ማለዳ ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበር ይታወቃል። ይሁን እንጂ ብፁዕ ጠቅላይ ስራ አስኪያጅ ካለባቸው ተደራራቢና አስቸኳይ ስራ አንጻር ለ10 ቀናት ከጽህፈት ቤታቸው ርቀው መቆየት በጠቅላይ ጽህፈት ቤቱ የየዕለት ተግባራት ስራዎች ላይ ክፍተት እንዳይፈጥር በመስጋት እንዲሁም ቅዱስ ፓትርያርኩ የቅዱስ ሲኖዶሱን ጸሐፊው እና ምክትል ስራ አስኪያጅ በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ጽህፈት ቤቱ ርቀው ከተጓዙ ስራዎች ስለሚበደሉ ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረው ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ ተገደዋል። ይሁን እንጂ እውነታው ይህ ሆኖ ሳለ በአንዳንድ ማህበራዊ ገጾች ፈጽሞ እውነትነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉና ፓስፖርታቸው እንደተያዘ በማስመሰል የሚሰራጨው ዜና ፍጹም መሰረተ ቢስና የሐሰት ዜና ነው በማለት ነው። ብፁዕ ጠቅላይ ስራ አስኪያጁ ከታቀደው ሐዋርያዊ ጉዞ ለመቅረት የተገደዱት በተደራራቢ ስራ ምክንያት መሆኑን የብፁዕነታቸው ፓስፖርትም ለጉዞ ሲባል ቀደም ብሎ ከሚመለከተው አካል መጥቶ በልዩ ጽህፈት ቤቱ ጉዳይ አስፈጻሚ እጅ የሚገኝ መሆኑን እንገልጻለን። የቤተ ክርስቲያን ልጆች ምእመናን፣ የቤተ ክርስቲያናት ወዳጆች በአንዳንድ መንፈሳዊ ኃላፊነት በማይሰማቸው ማህበራዊ ገጾች የሚሰራጨው መረጃ የሐሰት መሆኑን እንዲያውቁ ራሳቸውንም ከሐሰተኛ መረጃዎች እንዲጠብቁ ለማሳሰብ እንወዳለን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ የገለጸው።
በዘንድሮ ዓመት የሰማዕቱ የቅዱስ ጊዮርጊስ ዓመታዊ በዓል ለማክበር የቃል ኪዳኑ ታቦት የሚነግስበት ዕለት ሕማማት ላይ በመሆኑና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሕማማት ወቅት ደግሞ ከበሮ የማይመታና ይበልጥ በዓሉን በድምቀት ለማክበር የቤተ ክርስቲያኒቱ ስርዓት ባለመሆኑ በነገው ዕለት በተለያዩ አብያተ ክርስቲያናት በዓሉ በድምቀት የሚከበር ሲሆን እኛም በዓሉን ከእናንተው ጋር ለማክበር በነገው ዕለት በቦሌ ገርጅ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ከሌሊቱ 11 ሰዓት ጀምሮ ማለትም ከቅዳሴው መርሃ ግብር በመጀመር የንግሱን በዓልም ጨምሮ በቀጥታ ስርጭት ወደ እናንተ የምናደርስ ይሆናል። የሰማዕቱ ምልጃ በረከት ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት ያድልልን። አሜን። የተወደዳችሁ ተመልካቾቻችን ለዕለቱ የነበሩን ዜናዎች ያስደመጥናችሁን ይመስሉ ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም ሁኑ።